በግብርናና በኢንቨስትመንት ዘርፍ የሚስተዋሉ ችግሮችን በመፍታት ዘርፉን ለማሳደግ እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። የተባለው በግብርና ኢንቨስትመንት ላይ የሚስተዋሉ ችግሮችን መፍታት የሚያግዝ የምክክር መድረክ በባህር ዳር ከተማ በተካሄደበት ወቅት ነው። በሚኒስቴሩ የእርሻ ኢንቨስትመንትና ግብአት አቅርቦት ዘርፍ አማካሪ አቶ ስለሺ ጌታሁን በግብርናና ኢንቨስትመንት ሀብቶችን በአግባቡ ለይቶ ማልማት ይገባል ብለዋል። በፋይናንስና በግብአት አቅርቦት በኩል የሚስተዋሉ ማነቆችን ለመፍታት መንግስት ትኩረት ሰጥቶ እየሰራ እንደሆነ ተናግረዋል።
ባለሀብቱም ይሁን አርሶ አደሩም ቢሆን ማለት ነው፣ ገበሬውም አርብቶ አደሩም በፋይናንስ በኩል የተሻለ ያለችውን ማሳ በተሻለ ደረጃ መጠቀም እንዳይችል አንዱ ማነቆ የፋይናንስ አቅርቦት ተደርጎ ስለሚወሰድ የፋይናንስ አቅርቦቱ እንዴት ይፈታል የሚለው ነገር እየተሰራበት ነው ያለው። ባለሀብቱ የወሰደውን መሬት በተሟላ መልኩ የቴክኖሎጂ አጠቃቀሙን፣ የመሬት አተራረሱን፣ የሚያመርተውን ምርት ደግሞ የሚያቀርብበትን ገበያ በተሟላ መልኩ ሳይንሳዊ በሆነ መልኩ አደራጅቶ መስራት አለበት ተብሎ ይጠበቃል።
የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ በበኩላቸው ለኢንቨስትመንት የሚውሉ መሬት ለባለሀብቶች እየተላለፈ ያለው ከሙስና በጸዳ መልኩ በጨረታ ባለሀብቶችን በማወዳደርና በምደባ መሆኑን ገልጸዋል። የሚፈለገውን የግብርና ግብዓት በማቅረብ ምርታማነትን ለመጨመር በሚደረገው ጥረት ችግሮች ያሉባቸው ባለሀብቶች እንዳሉም ጠቁመዋል።
1480 በላይ ባለሀብቶች ከ180 ሺህ ሄክታር መሬት በላይ ወስደው ስራ ላይ ናቸው። ሌላ ተጨማሪ መሬት ትናንት ነፃ መሬት እንዴት ይገኛል ምናምን የሚለው በተለያየ መንገድ መሬትን ለማግኘት ጥረት ይደረጋል። ምናልባት በእኛ በኩል እንደ መንግስት የሆኖ ባለሀብቱ የወሰደውን መሬት በአግባቡ በማልማት ከአርሶ አደሩ አብልጦ ግብርና መካናይዝን ታሳቢ አድርጎ የሚፈለገውን የግብርና ኤክስቴንሽን ምክር አገልግሎት ተቀብሎ የሚፈለገውን ግብዓት ወስዶ ምርትና ምርታማነትን በከፍተኛ ደረጃ እንዲጨምርና ሞዴል ሆኖ እንዲሄድ በማድረግ በራሱ በባለሀብቱ ችግሮች ያሉበት ሁኔታ ነው ያለ።
በዘርፉ የተሰማሩ ባለሀብቶች የወሰዱትን መሬት በአግባቡ በመያዝ ቴክኖሎጂ፣ ግብዓትና የተሻሻሉ አሰራሮችን ተግባራዊ በማድረግ ምርታማነትን እንዲያሳድጉም አሳስበዋል። የምዕራብ አርማጭሆ ወረዳ ዋና አስተዳዳሪ አቶ ደሳለኝ አያና በበኩላቸው በኢንቨስትመንት ዘርፍ እንደ ክልልም ሆነ እንደ ሀገር በተሰጠው ትኩረት ባለፉት 3 ዓመታት ተስፋ ሰጪ ለውጥ መታየቱን ገልጸዋል።
መስራት ከተቻለ በአጭር ጊዜ የምግብ ዋስትናችንን ማረጋገጥ፣ ስራ እድልን በተገቢ መንገድ መፍጠርና hard currency ያችን ማሻሻል እንደምንችል ተስፋ አለ።
ግብርና ሚኒስቴር በባህር ዳር ከተማ ለ3 ቀናት ባዘጋጀው የውይይት መድረክ ላይ በየደረጃው ያሉ አመራሮች፣ ባለሙያዎች፣ ባለሀብቶችና ባለድርሻ አካላት መሳተፋቸውን ኢዜአ ዘግቧል።